ሳውዲ አረቢያ ጂዛን ከተማ ከሚገኘው እስር ቤት ወደ ጣቢያችን መልእክት ያደረሱንን ህገወጥ ተብለው የተያዙ እስረኞችን ለማግኘት ያደረግነው ጥረት ቀናቶች ወስደውብናል። ምክንያቱ ከቀትር በፊት ብቻ ስልኩን የሚያገኙት እዛው ታስረው ከሚገኙት ሱዳናውያን፣ ሶሪያውያን፣ ጋናውያን አሊያም የመናውያን በመሆኑ ነው። ከመካከላቸው ያገኘነው የመጀመሪያው ሰው ብርሃን ይባላል። ባላወቅነው ነገር ነው ለእስር የተዳረግነው፣ ወደ ሀገራችን አስመልሱን ሲል ይማጸናል።
አረ ችግሩ አሁን ባናውቀው ነገር ነው የገባን። በየመን ስንገባ በውድድ ላይ ነው የገባን።
ብርሃን ይህንን ካለ በኋላ ስልኩን ለሌላ ባልንጀራው ሰጠው። በእስር በትንሹ 4000 ኢትዮጵያውያን እንሆናለን፣ ከዚያ መካከል 300 የሚሆኑት ሴቶች ናቸው ይላል።
ከኢትዮጵያ ሰንሰለቱ ብዙ ነው እባክሽ። ለኑሮ ቅያራ ነበር። በቃ እዚህ ጋር ከገባን በኋላ ደግሞ መጣን። መንገድ ላይ አልተሳካልንም ሁሉም ነገር ማለት ባላሰብነው ነገር አሸከሙን ይዘን ገባን። መጨረሻ ላይ ወታደሮች ያዙን። በብዛቱ ቢያንስ በቃ አልኩሽ ከ5000 በላይ ነው እዚህ ጋር ያለው። የተወሰነ ሰው ደግሞ በእርግጠኝነት የሚያውቀው ነገር ሰው ሊኖር ስለሚችል ማለት ነው።
ጂዛን እንዴት ልትገቡ ቻላችሁ?
ጂዛን የገባነው በዚህ በየመን አድርገን በጅቡቲ መጣን። በየመን ስደተኞች ሆነን ስንገባ ባላሰብነው ነገር በቃ የመኖች ምናምን ነገር ሀሺሽ የሚባል ነገር አለ፣ እኛ እናውቀው። እነሱ ያሸከሙን ስንገባ ወታደሮች የሳዑዲ ወታደሮች ደግሞ ይዘው አስገቡን እስር ቤቱ ላይ። እኛ ደግሞ አናውቅም። የሚገርምሽ ነገር ተምር ነው የሚመስለው። እንደ ተምር እየበላ እንገባለን። አንድ ተምር በእጃችን 10 እንደ ተምር ደግሞ በሀሺሽ ጀርባችን ላይ ያሸክሙናል። ተምር ነው ብለን ስንገባ ወታደሮች ደግሞ ሀሺሽ መሆን ያውቃሉ። እኛን ቀብረው የሚያደርጉ ማለት ነው።
ሴቶች አሉ?
ሴቶች አንድ 300 400 ይሆናሉ ብዬ ገምታለሁ።
ስንት ጊዜ ሆኗችኋል እዛ እስር ቤት ስትኖሩ?
5 አመት ያደርጋል፣ ያለ ፍርድ 7 አመት ያደርጋል፣ 8 አመት፣ በዛ ላይ 2-3 አመት ነው ያለው እዚህ ጋር ያለው በብዛት ማለት ነው።
እና ምንድነው አሁን ጥያቄያችሁ? ምንድነው ፍላጎታችሁ?
ሌላ ምን አለ? እኛ በቃ የሀገራችን መሬት ነው የናፈቀን። ባይሆን ራሱ የፈረዱልን ፍርድ መልሱልን ማለት አንችልም። በሀገራችን ብንታሰር የተሻለ ነበር። ባልታቀደበት ነገር 20 አመት፣ 25፣ 30 አመት ነው የሚፈርዱበት። እዚህ ጋር ያለው ደግሞ ብዛቱ ከ18 አመት በታች ነው ያለው በብዛቱ ማለት ነው።
የኢትዮጵያ ኤምባሲን ለማግኘት ጥረት አላደረጋችሁም?
እባክሽን በቃ እሱ ውሃ ቅዳ ውሃ መልስ ነው። ምንም የሚለውጥልን ነገር የለም። በእርግጥ እኛን እንደ አሻንጉሊት ነው የሚያዩን። ከ4 ቀን ምናምን በፊት መጥቶ ነበር፣ አነጋገሩን። ምንም የሚቀይሩልን ነገር የለም። አይዛችሁ ብቻ ነው አይዛችሁ። በእርግጥ ሞራል ነው አይዛችሁ።
የታሰሩት ኢትዮጵያውያን በእርግጥ እንደተባለው ብዙ ናቸው ያሉን በሪያድ የኢትዮጵያ ኤምባሲ የቆንስላና የዲያስፖራ ተሳትፎ የቆንስላ ጉዳዮች ዘርፍ ኃላፊ ቆንስላ ጀነራል ፈይስል አለይ፣
አሁን አንቺ ያልሻቸው ቦታዎች ክቡር አምባሳደር አሚን አብዱልቃድር የኛ አምባሳደርም ሄዶ ጎብኝቷል። የኛ ቆንስላ ጀነራሉ አምባሳደር ውብሸት ደምሴም በተለያየ ጊዜ ሄደው አይቷቸዋል። ግን ጉዳዩ የተፈረደባቸው የእስር ጊዜያቸውን እያገለገሉ ያሉ ናቸውና በእኛ ደረጃ ደህንነታቸው ተጠብቆ መብታቸው ተጠብቆ ምንም ሌላ በተለየ ሁኔታ ኢትዮጵያዊ በመሆናቸው ወይም ደግሞ ሰው በመሆናቸው በተለየ የሚጎዱበት መብታቸው የሚጣስበት ሁኔታ እንዳይኖር ነው የኛ ከሳውዲ መንግስት አካላቶች ጋር እየሰራን ያለ ነው።
የኢትዮጵያውያኑ ጥያቄ ሊፈታ የሚችለው በሁለቱ መንግስታት ውይይት በመሆኑ ኤምባሲው በዚህ ረገድ እየሰራ መሆኑንም ቆንስላ ጀነራል ፈይስ አለይ ተናግረዋል።
ችግሮች ይደርስባቸዋል። ህገ ወጥ ሆነሽ ከአንድ ሀገር በተለይ የምትሄጅበት መንገድ ህገ ወጦች እነዚህ የሚሄዱበት የተለያየ ቡድኖች አሉ። በየትኛው መንግስት ቁጥጥር ስር ያሉ አይደሉም። ስለዚህ ከኢትዮጵያ ተነስተው በዚህ መንገድ ሲሄዱ ያው የተለያየ ችግር እንደሚደርስባቸው ይታወቃል። የስደተኞች የጉዞ መስመሩ አስቸጋሪ ነው፣ አንቺም እንደምታውቂው። አሁን እነሱ አሉ እንጂ እኛ በትክክል እነሱ በዛ ማን የሰጣቸው የሚል ለዚህ ጉዳይ ተጠያቂ የሚባል ሰው ሊገኝ አይችልም። ያው ስደተኛ ስትሆኚ ለተለያየ ጥቃት ትጋለጫለሽ። በእኛ በኩል ግን ዞሮ ዞሮ እዚህ ሀገር ጥፋት ካጠፉ የሀገሪቱ ሕግ በሚፈቅደው መሰረት ጥፋታቸውን ከተቀበሉ በኋላ በእኛ እንደ መንግስት ማድረግ የምንችለው እነዚህ ረጅም ጊዜ እንዳይታሰሩ ለትውልድ ሀገራቸው እንዲበቁ የሁለትዮሽ የዲፕሎማሲ ግንኙነቱን የማጠናከር ጉዳይ ነው። አንዱ ማዕቀፍ የዚህ የእስረኛ ልውውጥ ነው። በ process ላይ ያለ ጉዳይ ነው ማለት ነው።
ስነ ልቦናዊ ተጽዕኖ እንደሚያስከትል ተደጋግሞ የተገለጸው ሴት ልጅን መግረዝ እንዲቀር የሚደረገው ቅስቀሳና ጥረት በየአካባቢያችሁ ምን ያህል ውጤት አምጥቷል ትላላችሁ በሚል ከዶቼ ቬለ የፌስቡክ ገጽ ተከታታዮች አስተያየት ለማሰባሰብ ሞክረን ነበር። የአስተያየት ሰጪዎቹን እውነተኛ ማንነት ለማወቅ ባይቻልም በሴት ስም ከሰፈሩ አስተያየቶች አንዱ ትዕግስት መሐመድ በሚል ስም ነው። እኚህ አስተያየት ሰጪ እናቴ ተገርዛ ነው ያለምንም ጭንቀት ወይም ኦፕራሲዮን ሳትሆን እኛን ወልዳ ያሳደገችን። ስለዚህ የአገራረዝ ስልቱ ይስተካከል እንጂ ጉዳቱ አይታየኝም ይላሉ። እሳቸውም የዚህ ድርጊት ሰለባ መሆናቸውን ቢገልጹም ገና ባለመውለዳቸው በወሊድ ጊዜ ያስከትላል የሚባለውን ችግር አልቀመስኩም ነው የሚሉት።
ሌሎች ደግሞ ከሃይማኖት አኳያ ሊያዩት ሞክረዋል። በተለይም የሴት ልጅ ግርዛት ይቁም የሚባለው እስልምናን ለመቃወም ነው የሚል አስተያየት ያሰፈሩም አግኝተናል። ባህልና ሃይማኖትን ገምደው በአንድ ለመመልከት የሞከሩም አልጠፉም። ድርጊቱ አሁንም መቀጠሉን በመጠቆም ከሃይማኖት አንጻር ለተነሳው በድምጽ አስተያየታቸውን የሰጡን ሪያድ ሳውዲ አረቢያ የሚኖሩት አድማጭ እንዲህ ይላሉ።
በሀገራችን ያው የሴት ልጅ ግርዛት አሁንም 100% ተቀርጿል ብሎ ማመን አይቻልም። እኔ እስልምና እምነት ተከታይ ነኝ። ትገረዝ የሚል እስከማውቀው ድረስ የለም። እንደ scientific ስናየው ደግሞ በወሊድ ሰዓት አሊያም ደግሞም በግብረ ስጋ ግንኙነት ጊዜ ሴት ልጅ እንደሚያስቸግራት ያስቀምጣል። አሁን ላይ ከኢትዮጵያ ጤና ጥበቃ ሚኒስቴር አኳያ ደህና ስራ እየተሰራ ነው። ተጠናክሮ መቀጠል አለበት። አሁን ያለው በቂ ነው የሚባል ሁኔታ ላይ አልደረሰም። በገጠሩ አካባቢ ላይ አብዛኛውን ጊዜ የሚከሰት ነው። ከቦታ ቦታ ላይ ይለያያል። የባህል ገራዥ ሴቶች አሉ። አሁን ሙቱን ያ ነገር ተመንጥሮ ሴት ልጅ ሙሉ አካሏ እንዲያለ ብታድግ ጤንነቷ የተጠበቀ ስለሚመስለኝ ይሄንን ለመግለጽ ፈልጌ ነው።
ሌላው አስተያየት ሰጪ ደግሞ ከክርስትና እምነት ጋር ሊያገናኙት ሞክረዋል። እኚህ አስተያየት ሰጪ አልፈውም ምዕራቡ ዓለም የብራና መጽሐፋችንንና መድኃኒቶቻችንን እየዘረፈ የእሱን ልማድ ሊጭንብን ነው፣ እንደውም ሴትን ልጅ መግረዝ በምጥ ወቅት ይጠቅማታል አይነት ግር የሚል አስተያየት ሰንዝረዋል። ለሳቸው ምላሽ የሰጡት ኑን ጥላሁን ናቸው። ወንድም አትሳሳት፣ እነሱ ዛሬ ላይ የሴት ግርዛት ትክክል እንዳልሆነ ቢናገሩም መጽሐፍ ከዘመናት በፊት ተናግሮታል። ወንድ ልጅ በ8 ቀን ይገረዝ ይላል እንጂ ሴት ልጅ ትገረዝ አይልም ይላል ምላሻቸው። ሴት ልጅም መግረዝ ሃይማኖታዊ ዳራ እንደሌለው የእስልምናም ሆነ ክርስትና ሃይማኖት አባቶች በተለያዩ ጊዜያት በይፋ ተናግረውታል። ከዚህም ሌላ መንግስት የሚወስደውን ህጋዊ እርምጃ እንዲያጠናክር የጠየቁም አሉ። አምባቸው በየነ የተባሉት ሴት ልጅም መግረዝ ከመግደል ያላነሰ ወንጀልና ርህራሄ የሌለው ጭካኔ ስለሆነ መቅረት አለበት፣ በመንግስት ደረጃም አስተማሪ ሊሆን የሚችል የቅጣት ህግ ሊጸድቅለት ይገባዋል ነው የሚሉት። ይህን ርዕሰ ጉዳይ ከ19,000 የሚበልጡ ሰዎች ተመልክተውታል። የተወያዩበትም ጥቂት አይደሉም። ከውይይቱ የተረዳነውም ይህ ነገር ዛሬም ደጋፊና ነቃፊዎችን በጎራ ለይቶ ማነጋገር መቀጠሉን ነው። ወደ አፋር ክልል አሳይታ ከተማ ደውለን ስለ ሁኔታው የጠየቅናቸው አንድ ነዋሪ እንዲህ ነው ያሉን።
በአሁኑ ሰዓት የአፋር ሕዝብ እስከዛሬ ከነበረ በአመለካከት ረገድ በሴቶች ግርዛት ላይ ያለው አመለካከቱ እየተለወጠ ነው የሚገኘው።
በአሁን ሰዓት ሴት ልጆች አይገረዙም ማለት ይቻላል?
100% አይገረዙም ማለት አይቻልም። ምናልባት ወደ ገጠሩ አካባቢ ያልደረሱባቸው ቦታዎች ሊኖሩ ይችላሉ። ግን አብዛኛው አካባቢ ላይ በአሁኑ ሰዓት ግርዛቱ የለም ማለት ይቻላል በብዛት። አንደኛ በአሁኑ ሰዓት ግንዛቤ መሰጠቱ በራሱ እነዚህ ነገሮች እንዲቀሩ የሃይማኖት አባቶቹም የሀገር ሽማግሌዎችም ሁሉም የራሳቸውን አስተዋጽኦ እያበረከቱ ነው የሚገኙት። አፋር
ትምህርቱ ለውጥ እያመጣ ነው ብለው ያምናሉ?
ያ እያመጣ ነው እንጂ።
የአሳይታው ነዋሪ እንደተናገሩት በእርግጥም አፋር ውስጥ በዚህ ረገድ ለውጥ መኖሩን ዞን 1 አሳይታ ወረዳ የሴቶችና ህጻናት ቢሮ ኃላፊ ወይዘሮ ከዲጃ ሙሁዲን ይናገራሉ። ውስጥ ውስጡን በስውር አይፈጸምም ማለት ግን አይቻልም ነው የሚሉት።
ግርዛት ሙሉ በሙሉ ጠፍቷል ማለት በጣም አስቸጋሪ ጉዳይ ነው። ህጉ ብናሳድቁ ማለት ነው ሙሉ በሙሉ መቶ ሁኔታ ያለው አይመስልም። ጥናት የምናደርጉበት ጥናቶች ውስጡ ብዙ በዚህ አፈሳሰም እያደረጉ የሚገኝበት አካባቢ አለን እየተከታተልን ነው። ግን የሚወልዱበት ሰዓት በህጉና ምናምን ሳያዩ ቆረጥ አድርጎ የሚያደርጉ ሰዎች አሉ። ብዙ ልምድ አዋላጆች ለቅርብ አካባቢ ቀበሌዎች ላይ በሽሽግ እየተቆረጠ ነው እየተባለ እንደዚህ መረጃ ጥናት ላይ አግኝተናል። በአፋር ውስጡ ግን አጠቃላይ ሲናይ ከኛ ወረዳ ውሳኔ የተደረጉበት ወረዳ ላይ እንደዚህ ነገር አይካሄድም እያለን ነው። ግን መካሄዱ ወደኋላ አልቀሩም ማለት ነው እና በዚህ ደረጃ ላይ የለም ማለት በጣም ይከብዳል።
እነዚህ የልምድ አዋላጆችን መከታተል የሚቻልበት መንገድ አላችሁ? አሁን በቤት የሚወልዱ ሰዎች አሁን እንዳሉት
በየቀጠና ላይ ኮሚቴ አደራጅተን የልምድ አዋላጅ ጨምሮ የአገር ሽማግሌዎች እንደዚህ ተናግሯል ብሎ ነገር የሚሰሙበት አካል ሰብስበን በየሰፈር አደራጅተናል። ከዛ የምትወልድበት ሴትዮዋ ሴት ነው ወንድ ነው የወለደች እየተባለ ብዙ ክትትሎች እየተደረገ ነው። 13 ቀበሌ ላይ ግን እጅ በፊት አልያዘንም። ግን ከኋላ በኩል ይሄ ጥናት እና እዛው ቀበሌ ውስጥ ያደራጀንበት ኮሚቴ አለ። ያ ኮሚቴ ሪፖርት በየወር እያደረጉ እርጉዝ ሴት ካዩ ደግሞ ወደ ጤና ጣቢያ ልጁ እንዳትገረዝ እስከ 7 ቀን እዚህ እንዲቆዩ እያደረጉ ነው። አጋጣሚ ግን የሚደረጉበት አካባቢ መኖሩ ነው እኛ እንደ information የያዝንበት ማለት ነው።
ወይዘሮ ከዲጃ፣ እናንተ አካባቢ የሴት ልጅ ግርዛት እንዳይቀር የሚታገሉት ሴቶቹ ናቸው ወይንስ ወንዶቹ ናቸው? እንደው ሲመለከቱት።
ስንመለከት ሴቶች ነው ማለት ወንዶችና ሴቶች ነው። አጠቃላይ ህዝቡ ጋራ የሚገናኘው አካል ካልሆነ በስተቀር ሴቶች ብዙ ጊዜ አይፈልጉም። ራሳቸው ራሳቸው የሚደረጉ ነገሮች ነው። ቢገርመኝ የራስን ልጅ እንዲገርዝ የምትሰጠው እናት ነው።
ወይዘሮ ከዲጃ እንደሚሉት በአካባቢው ይህ ድርጊት እንዳይፈጸም ህብረተሰቡ በጋራ ነው የወሰነው። በአፋር ክልል በወጣው ህግ መሰረት ሴት ልጅን ሲገርዝ የተገኘም ሆነ የተረጋገጠበት እስከ 6 ዓመት እስራት፣ ሴት ልጃቸውን ያስገረዙ ወላጆች ደግሞ እስከ 6 ወራት እስራት ሊያስቀጣቸው ይችላል። በአፋር ክልል ብቻ ሳይሆን በመላ ሀገሪቱ ድርጊቱ በወንጀል የሚያስጠይቅ መሆኑ በይፋ ከተደነገገ ዓመታት አልፈዋል። ህግና ደንቡን በማጽደቁም ሆነ ጎጂ ልማዳዊ ድርጊቱን ለማስቆም የሚንቀሳቀሱ መርሃ ግብሮችን በመዘርጋቱ በኩል ኢትዮጵያ ላይ ችግር ያለ አይመስልም። ደንብና ህጉ ግን ድርጊቱን ከመፈጸም ያገደው እንደማይመስል ነው መረጃዎች የሚጠቁሙት። ወይዘሮ ዘምዘም ሽኩር በዩኒሴፍ የህጻናት ጥበቃ ክፍል ጎጂ ልማዳዊ ድርጊቶችን የሚመለከተውን ዘርፍ ይመራሉ። እንዲህ አይነቱ ስር የሰደደ ማህበራዊ ጉዳይ በተወሰነ ጊዜ በሚካሄድ ቅስቀሳ ሊወገድ አይችልም ባይ ናቸው።
ይሄ የማህበረሰብ የእሴት ጉዳይ ነው። ከአመለካከት፣ ከአስተሳሰብ፣ ከማህበረሰብ አሰራር ጋር የ social norm ከምንለው ጋር የሚያያዝ ነገር ነው። በተወሰኑ የግንዛቤ ማስጨበጫ ስራዎች ብቻ የሚፈለገው ለውጥ አይመጣም። ግርዛትን በመወሰን ሂደት ውስጥ ሚና ያላቸው የተለያዩ አካላት አምነውበት ለውጡን እንዲመሩት ማድረግን ይፈልጋል።
እሳቸው በገለጹት መንገድ አፋር ላይ የተከናወነው ለውጥ እያሳየ ነው ብለው ምስክርነታቸውን ይሰጣሉ።
እንደነ አፋር፣ ሶማሌ ላይ ችግሩ ከፍተኛ ደረጃ ያለባቸው area ዎች ላይ ከእምነት መሪዎች ወይም ደግሞ ከጎሳ መሪዎች support ውጭ ምንም ነገር መስራት አይቻልም እና እነሱም ተሳትፈውበት ከእምነት አንጻር በደንብ በተለይ ሴት ልጅን ከመጉዳት ከሚያመጣው ጫና አንጻር አይተውት ግልጽ የሆነ መቅረት አለበት የሚለውን ድጋፍ የሰጡበት ቦታ ላይ ትልቅ ለውጦች መጥተዋል። ለምሳሌ እንደ አብነት ብወስድ UNFPA እና ዩኒሴፍ በጋራ support የሚያደርጉት የ FGMC ፕሮግራም አለ አፋር ላይ። አሁን ደግሞ ወደ ደቡብም እየተስፋፋ ያለ ፕሮግራም ነው። የዚህ target የሆኑ ወረዳዎች ላይ ለውጥ አይተንበታል። ለምሳሌ ሰርተንባቸው ከነበሩ ወረዳዎች ውስጥ አፋር እንግዲህ እንደሚታወቀው 90% በላይ የችግሩ መጠን ያለበት region ነው። ይሄ ማለት እያንዳንዱ ልጃገረድ እዛ region ላይ ይገረዛል ተብሎ ሊወሰድ የሚችልበት ደረጃ ነው። Phase ኡ አልቆ ሲገመገም ያሳየው ምንድነው? ወደ 36% አካባቢ ወርዷል።
የሴት ልጅ ግርዛትን በተመለከተ ከዚህ ቀደም የከፋ ሪከርድ ካላቸው እንደ አፋር ያሉ አካባቢዎች ላይ ተስፋ ሰጪ ለውጦች መታየት መጀመሩ አዎንታዊ ቢሆንም አዲስ አበባን ጨምሮ በከተማዎች ተግባሩ በስውር እየተፈጸመ መሆኑ ይነገራል። ወይዘሮ ዘምዘም ህብረተሰቡ ለጉዳዩ ትኩረት እንዲሰጠው የማድረጉ ስራ ቢጠናከር ይመክራሉ።
በዚህ በኩል ኢትዮጵያ ውስጥ ባሉ አካባቢዎች መጠኑ በ percent ደረጃ ስናየው ይለያያል እንጂ ሁሉም የሀገሪቱ ክፍሎች የሚፈጸም ድርጊት ነው የሴት ልጅ ግርዛት። በእርግጥ ከተማ ላይ ይቀንሳል፣ የተማሩ ሰዎች ጋር እንደዚሁ ይቀንሳል። ከብሔር ብሔር የሚለያይበት ሁኔታ አለ፣ ግን ሁሉም ጋር አለ። ከዚህ አንጻር የተለያዩ መዋቅሮችን በመጠቀም ማህበረሰቡ ስለ ጉዳቱ እንዲረዳ፣ በህግ ደረጃ ያለውን አስጠያቂነት እንዲረዳ የሚደረጉ የተለያዩ ጥረቶች አሉ። በሚዲያ የተለያዩ መረጃዎች እንዲሰራጩ፣ ህብረተሰቡ እንዲነጋገር፣ እንዲወያይባቸው፣ እንዲያውቃቸው የሚደረጉ ጥረቶች አሉ። የሴቶች አደረጃጀቶች አሉ። እንደዚሁም ደግሞ ታች ያለው ማህበረሰብ ክፍል በሚገናኝባቸው የተለያዩ አጋጣሚዎች በቤተ እምነቶች አማካኝነት መረጃዎች እንዲተላለፉ በማድረግ ህብረተሰቡ በደንብ ትኩረት እንዲሰጠው ለጉዳዩ ለማድረግ እየተወሰዱ ያሉ እርምጃዎች አሉ። በተለይ ደግሞ የአሁኑ የDHS ውጤት የበለጠ አሁን ያለውን ጥረት መጠናከር እንዳለበት የሚያሳይ ስለሆነ የበለጠ ይጠናከራል ብለን እናስባለን።
የቶምሰን ሮይተርስ ተቋም ዘገባ ዛሬ ዛሬ የሴት ልጅን የመዋለጃ አካል መተልተል እንዲቆም ለሚደረገው ጥረት ቀለም ቆጥረውና ከትምህርቱም ገፋ አድርገው በሕክምናው ዘርፍ የተሰማሩ አንዳንድ ወገኖች ድርጊቱን በድብቅ መፈጸማቸው እንቅፋት እየሆነበት መምጣቱን ያመለክታል። አፍሪቃ ውስጥ የሚፈጸሙ ጎጂ ልማዳዊ ድርጊቶች እንዲቆሙ የሚንቀሳቀሰው መንግስታዊ ያልሆነ ድርጅት ኃላፊ ሞሪሳንዳ ኩያቴ እንዲህ ባሉት ላይ ጠንካራ የሕግ እርምጃ እንዲወሰድ ሰሞኑን